ሰላም ሰላም፣ ጤና ይስጥልኝ ውድ የሬዲዮ ዴሞክራሲ አድማጮቻችን፣ ለዛሬ የምናስደምጣችሁ ባለፈው December 17 ሸንጎ፣ መኢአድና ሰማያዊ ፓርቲ በህብረት አብሮ ለመስራት ለወራቶች ያደረጉትን ውይይቶች የመጨረሻውን ስምምነት ላይ የደረሱበትና የተፈራረሙበትን ቀን ብዙ እንግዶች የተሳተፉበትን ዝግጅት ለእናንተው ሬዲዮ ዲሞክራሲ አድማጮቻችን እንዲመች በማድረግ እነሆ ለዛሬ ይዘንላችሁ ቀርበናል። ተከታተሉን። ባለፈው እሁድ September 17 2017 በዚህ በዋሽንግተን ዲሲ መዲና በድምቀት ተከናወነ። በሰማያዊ ፓርቲ፣ መኢአድና የኢትዮጵያ ሕዝብ የጋራ ትግል ሸንጎ የጠራው ስብሰባ በተሳካ ሁኔታ መጠናቀቁን ቃል አቀባያችን በቦታው ተገኝቶ ዘግቦልናል። ይህን ታሪካዊ ዘገባ ልዩ የሚያደርገው ከላይ የተዘረዘሩት ሶስት ድርጅቶች ለረጅም ጊዜ ተከታታይ ውይይቶችን ካደረጉ በኋላ በጋራ ለመስራት መስማማታቸውን ይፋ ማድረጋቸው ሲሆን የድርጅቱ መሪዎች ፊርማቸውን ያሰፈሩበት ልዩ መግለጫ በዕለቱ ለሕዝብ ተሰራጭቷል። በጉባኤው ላይ በዶክተር አክሎግ ቢራራ መክፈቻ ንግግርና በዶክተር ፍቅሬ ቶሎሳ በስካይፕ በማከታተል ባቀረቡት ንግግር የኢትዮጵያን ተጨባጭ ሁኔታ የተንተራሰ ሰፊ ገለጻ ያደረጉ ሲሆን ዶክተር አክሎግ ከፊታችን ተደቅኖ ያለውን አደገኛ የጎሳ ተክለ ችግር ለመታደግ ዋነኛ መፍትሄው በኢትዮጵያ ላይ ያተኮረ ብሔራዊ መግባባትን የመፍጠር አስፈላጊነት አሳስበዋል። ዶክተር ፍቅሬ ቶሎሳ በማስከተል ባቀረቡት ንግግር ብዙ ክፍለ ሀገሮች ባላት ኢትዮጵያ የሕዝቦቿ ባህል፣ ቋንቋና እምነት የሚከበርበት ስርዓት መዋቅርን መዘርጋት አስፈላጊነት አስምረውበታል። የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ፣ የመኢአድ ፕሬዝዳንት ዶክተር በዛብህ ደምሴና የኢትዮጵያ ሕዝብ የጋራ ትግል ሸንጎ ሊቀመንበር ዶክተር ታዬ ዘገየ በማከታተል ለውይይት ጠቃሚ የሆኑ መንደርደሪያ አቅርበዋል። የመኢአድ ፕሬዝዳንት ዶክተር በዛብህ ደምሴ አማራጭ የፖለቲካ ድርጅቶች በኢትዮጵያ እንዴት በሚል ርዕስ ባቀረቡት ንግግር በኢትዮጵያ የተካሄዱ ትግሎች ተመክሮ በምሳሌነት በማጣቀስ የሰላማዊ ትግልን አሸናፊነትና ትግሉንም በአንድነት አቀናጅቶ የማካሄድን አስፈላጊነት አበክረው አስገንዝበዋል። የሰማያዊ ፓርቲው ሊቀመንበር አቶ የሺዋስ አሰፋም ኢትዮጵያ ውስጥ የለውጥ አስፈላጊነትን የማያጠያይቅ መሆኑን አስረግጠው ነገር ግን እንዴት በሚለው አብይ ጉዳይ አተኩሮ በ21ኛው ክፍለ ዘመን የቅራኔ መፍቻ ዘዴ ስልጣንን በዱላ መቀባበል መሆን የለበትም ሲሉ በማስገንዘብ በአገር ውስጥ የምንታገል ፓርቲዎች የስርዓትን ለውጥ ለማምጣት የምንጠቀምበት መንገድ ጠበንጃ መሆን የለበትም ሲሉ በማስረገጥ ለለውጥ የሚደረገው ትግል ከክላሽን ወደ ካርድ መቀየር አለበት ሲሉ አጽንቶ ሰጥተውታል። በመጨረሻም ተናጋሪ የነበሩት የኢትዮጵያ ሕዝብ የጋራ ትግል ሸንጎ ሊቀመንበር ዶክተር ታዬ ዘገየ የፓርቲዎች ህብረትና የኢትዮጵያ ሕዝብ ትግል በሚል ርዕስ ዙሪያ ባደረጉት ንግግር ሀገሪቱ ውስጥ በተጨባጭ የታየው ወቅታዊ ሁኔታ የገዢው እንደ ወትሮው እየረገጠ መግዛት ያልቻለበት፣ በሌላ በኩል ደግሞ ሕዝብ አሻፈረኝ አልገዛም ያለበት ሁኔታ ላይ የደረስን መሆኑን ያመላከቱት ሲሆን በሶስቱም ፓርቲዎች መካከል የተካሄደውን የስምምነት ሰነድ ይፋ በማድረግ ሶስቱም ተናጋሪዎች የውይይት መንደርደሪያ ንግግራቸውን አጠናቀዋል። የዕለቱን የስብሰባ መርህ ግብር በመምራት የተባበረው ታጋይ አክቲቪስት ጋዜጠኛ አቶ አበበ በለው ነበር። የፓርቲዎቹ ወኪሎች ከስብሰባ ታዳሚዎቹ ጋር ጠቃሚ ውይይት አካሂደዋል። በዝግጅቱ መሃል በፕሮፌሰር አቻምየለህ ደበላ የተበረከተ ስዕል ለጨረታ ቀርቦ የተሰበሰበው ተዋጽኦ ወደ ሀገራቸው የሥራ ጉብኝታቸውን አጠናቀው ለሚመለሱት የመኢአድና የሰማያዊ ፓርቲ በአገር ቤት ለሚካሄዱት ትግል እንዲውል ተበርክቶ ስብሰባው በተሳካ ሁኔታ ተጠናቋል። በስፍራው ከተገኙት የዜናና የመረጃ ተቋሞች ውስጥ የአሜሪካን ድምፅ ቪኦኤ፣ አባይ ሚዲያ፣ አዲስ ድምፅ፣ ኢትዮ ፓኖራማና ራዲዮ ዲሞክራሲያ ይገኙበታል።
አድማጮች፣ ከዚህ በመቀጠል በቀጥታ ወደ መግለጫው እናልፋለን።
የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የሰማያዊ ፓርቲ ሰማያዊና የኢትዮጵያ ሕዝብ የጋራ ትግል ሸንጎ በጋራ ለመስራት ስላደረጉት ስምምነት የተሰጠ መግለጫ። ኢትዮጵያ ሀገራችን የረጅም ዘመን ታሪክ ካላቸው ሀገሮች አንዷ እንደመሆኗ የውጭ ወራሪዎችን ለመመከት ቆራጥ ልጆቿ በአንድነት በመቆም ነፃነቷ እንዳይደፈር ታግለው እንደ ሀገር አቆይተው ያስረከቡን ሀገር ነች። ሆኖም ከውጭ ጠላት ነፃነቷን ጠብቃ የኖረችው ሀገራችን በውስጥ አስተዳደሯ ከመጥፎ ወደ እጅግ በጣም መጥፎ አገዛዞች እየተሸጋገረች የኖረች ሀገር እንደሆነች እንገነዘባለን። የሩቁን ትተን ባለፉት ሶስት አገዛዞች እንኳን ያደረሱት የነበረው የመብት ረገጣ ቀደምት ሀገራችንን ኋላ ቀር አድርጓታል። በተለይ አሁን ያለው አገዛዝ ሰብአዊና ዲሞክራሲያዊ መብቶችን መጣስ ብቻ ሳይሆን ለ27 ዓመታት በተከተለው የቋንቋ ፌዴራሊዝም ለዘመናት አብሮ የኖረውን ሕዝብ እርስ በርስ እያጋጨ ሀገራችን እዚህ ሁኔታ ላይ እንዳትደርስ አድርጓታል። የገዢው ክፋት ብቻ ሳይሆን የተቃዋሚዎችም አለመተባበር ለሀገራችን ወደ ዲሞክራሲ አለመሸጋገር ከፍተኛ አስተዋጽኦ አለው። እኛ መኢአድ፣ ሰማያዊና ሸንጎ ይህን በማጤን በኢትዮጵያ አንድነትና በዜጎች እኩልነት ከሚያምኑ ጋር የውስጥና የውጭ ድርጅቶች የሚለውን አጥር በመስበር ከረጅም ጊዜ ምክክር በኋላ የየድርጅቱ ስራ አስፈጻሚ ተወያይቶ ያጸደቀውን 4 ገጽ የመግባቢያ ሰነድና የፈቃደኝነት 3 ደብዳቤዎች መሰረት በማድረግ በአደረጃጀት፣ በፋይናንስ፣ በአቅም ግንባታ፣ በዓለም አቀፍ የፋይናንስ ድጋፍ ማሰባሰብ፣ በብሔራዊ እርቅና መግባባት ጉዳዮችና በሌሎችም ፖለቲካዊ ተግባራት ላይ በጋራ በመስራት ተስማምተናል። ይህ በጋራ ለመስራት የተደረሰው ስምምነት ለሕዝባችን ጥያቄ ወቅታዊና ተጨባጭ ምላሽ የሚሰጥ በመሆኑ ኢትዮጵያውያን የትብብሩ አካል እንዲሆኑ አቅማቸው በሚፈቅደው ሁሉ ሁለንተናዊ ድጋፍ እንዲሰጡን ሶስቱም ድርጅቶች በአክብሮት እንጠይቃለን። ይህንን የስምምነት መግለጫ በፊርማቸው ያረጋገጡት አንደኛ የመኢአድ ፕሬዝዳንት ዶክተር በዛብህ ደምሴ፣ ሁለተኛ የሰማያዊ ሊቀመንበር አቶ የሺዋስ አሰፋ፣ ሶስተኛ የሸንጎ ሊቀመንበር ዶክተር ታዬ ዘገየ ናቸው። ታህሳስ 8 ቀን 2010 ዓመተ ምህረት ዋሽንግተን ዲሲ፣ ሰሜን አሜሪካ። ኢትዮጵያ ሀገራችን ለዘላለም ትኑር።
አድማጮቻችን፣ በማስከተል በህብረት ለመስራት ሶስቱ ድርጅቶች ማለትም ሸንጎ፣ መኢአድ፣ መላው ኢትዮጵያ አንድነት ድርጅትና ሰማያዊ ፓርቲ አመራሮች ቃለ መጠይቅ አድርገን ነበር። ከዚህ የመሸጋገሪያ ሙዚቃ በኋላ ቃለ መጠይቁ ይቀርባል።
አድማጮቻችን፣ በዛሬው ዕለት ሶስት እንግዶች ይዘንላችሁ እንቀርባለን። እነሱም ዶክተር በዛብህ ደምሴ የመላው ኢትዮጵያ አንድነት ድርጅት ፕሬዝደንት፣ አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበርና ዶክተር ታዬ ዘገየ የሸንጎ ሊቀመንበር ናቸው። በቅድሚያ ዶክተር ታዬ፣ ዶክተር በዛብህና አቶ የሺዋስ ይህንን ቃለ ምልልስ ከሬዲዮ ዴሞክራሲያ ጋር ለማድረግ ፈቃደኛ በመሆናችሁ በባልደረቦች ስምና በአድማጮቻችን ስም ላመሰግን እወዳለሁ።
እግዚአብሔር ይስጥልን።
እኛም ይሄ እድል ስለተሰጠን እናመሰግናለን።
እሺ፣ በቅድሚያ በጋራ ለመስማማትና ለመስራት የጋራ ሰነድ መፈራረማችሁን በ December 17 2017 ወይም በእኛ አቆጣጠር ታህሳስ 8 2010 በማድረጋችሁ የተሰማንን ደስታ እየገለጽን፣ ይህ ያደረጋችሁት ስምምነት የጋራ ሰነድ መፈራረም አድማሱን አስፍቶ በሀገሪቱ ውስጥ የተለያየ የጥቅም፣ የቡድን፣ የፖለቲካ አቅጣጫ ይዘው የሚንቀሳቀሱትን አስተባብሮ ለመሄድ ቀጣይ እርምጃችሁ ምንድን ነው የሚሆነው ብዬ በዶክተር በዛብህ ልጀምርና አቶ የሺዋስ፣ ዶክተር ታዬ ቀጥሉበት።
እሺ፣ በመጀመሪያ ደረጃ ይሄ ሬዲዮ ጣቢያ ይሄንን እድል ስለሰጠኝ ለማመስገን እወዳለሁ። ሁለተኛው ሸንጎ በእውነቱ ለእኛ አሜሪካን አገር መምጣት ትልቅ መስዋዕትነት የከፈለ ድርጅት እንደመሆኑ መጠን ሸንጎንም ለማመስገን እወዳለሁ። ከዛ ቀጥዬ እንግዲህ ሰማያዊ ፓርቲም ሆነ የመላው ኢትዮጵያ አንድነት ድርጅት በሀገር ውስጥ በሰላማዊ ትግል ውስጥ ያለ ፓርቲ ነው። የመላው ኢትዮጵያ አንድነት ድርጅት ላለፉት 25 ዓመታት በሰላማዊ ትግል ውስጥ ከፍተኛ አስተዋጽኦ ያደረገ ድርጅት ነው። እንደዚሁም ሰማያዊ ፓርቲ ምንም እንኳን በቅርብ ጊዜ የተመሰረተ ቢሆንም በኢትዮጵያ ሕዝብ ዘንድ የታወቀ ፓርቲ ነው። እንግዲህ እነዚህ ሁለት ፓርቲዎች አንድ ላይ ተባብረው ውጤት ለማምጣት ከአንድ ዓመት በፊት አንድ ሰነድ ተፈራርመዋል። ያም ሰነድ እንግዲህ አብረን ሰላማዊ ትግል ለማጠናከርና ወደፊት ለመሄድ ተስማምተናል። ምክንያቱም ተስማምቶ መስራት ወይንም ደግሞ ህብረት ሰርቶ መስራት ከአንድ ድርጅት አንድ፣ ሁለት፣ ሶስት፣ አራት ሆኖ መስራቱ የበለጠ ጥንካሬና ለዛ ትግል ከፍተኛ አስተዋጽኦ ስለሚሰጥ በዛ አንጻር ነው እኛ እንግዲህ አሁን ሁለታችን ህብረ ብሔራዊ ፓርቲ የሆን አንድ ላይ ለመስራት ጥረት አድርገን በመስራት ላይ ያለ ነው። ሌሎችም ተመሳሳይ ዓላማ ያላቸው እኛን እንደ ምሳሌነት በመውሰድ ለመስራት ፍላጎት ያላቸው አሉ። ወደ አሜሪካን አገር ከአንድ 3 ወር በፊት ከመምጣታችን በፊት ቢሮ ድረስ የመላ ኢትዮጵያ አንድነት ድርጅት ቢሮ የመድረክ መሪ የሆኑ ሰው መጥተው እኔንና አቶ የሸዋስን አነጋግረዋል። አብሮ ለመስራት ፍላጎታቸውን አሳይተዋል ማለት ነው። እንግዲህ የዚህ በኢትዮጵያ አንድነት የሚያምኑና በኢትዮጵያዊነት የሚያምኑ ፓርቲዎች አንድ ላይ ሆኖ መስራት ትልቅ ውጤት ያመጣል ብዬ ገምታለሁ። ምክንያቱም ለዚህ እንደ ምሳሌ ለመውሰድ የምንችለው በ1997 ዓመተ ምህረት አራት ፓርቲዎች ማለትም የመላው ኢትዮጵያ አንድነት ድርጅት፣ ሁለተኛው ቀስተ ደመና፣ ሶስተኛው ኢዴፓ፣ አራተኛው ኢድሊ የሚባሉ አራት ፓርቲዎች አንድ ላይ ሆነው በሰላማዊ ትግል ውስጥ በኢትዮጵያ ውስጥ ከፍተኛ ውጤት ያሳዩና ያ ሰላማዊ ትግል ምን ያህል ሊሰራ እንደሚችል ያሳዩ ስለሆነ አብሮ መስራቱ ይጠቅማል ብዬ እገምታለሁ። ምንም እንኳን ያለው ጨቋኝ መንግስት ያንን እኛ በሰላማዊ መንገድ ታግለን ያገኘነውን ውጤት ሊያጠፋ ቢሞክርም እንደ ምሳሌነት ግን ተወስዶ በዛ አይነት መቀጠሉ ለኢትዮጵያ ሕዝብ ይበጀዋል ብዬ ገምታለሁ። ምክንያቱም በ1997 ዓመተ ምህረት የታየው ድል ኢትዮጵያዊነትና በአንድነት የሚታገሉ ፓርቲዎች ምን ያህል ውጤት ለማምጣት እንደሚችሉ ያሳየ ሁኔታ ስለፈጠረ ነበር። ምክንያቱም በዘርና በቋንቋ ላይ የተመሰረተው የኢህአዴግ ፓርቲ ምን ያህል የተደራጁ በአንድነት የሚያምኑ ፓርቲዎች ድል እንደሚያመጡ ስላየ ከዚያ በኋላ ነው በአንድነትና በኢትዮጵያዊነት የሚታገሉትን ለማጥፋት ብዙ ጥረት አድርጓል። ግን እነዛ ፓርቲዎች አልጠፉም፣ እያበቡ በመሄድ ላይ ናቸው። አሁን እንደምናየው እኛ የታገልንለት ላለፉት 25 26 ዓመታት ለታገልንለት ውጤት እያስገኘ ይገኛል ብዬ ገምታለሁ። ምክንያቱም በኢትዮጵያዊነት ላይ የሚያላግጡ እኛ ኢትዮጵያ ብለን ስንታገል የድሮ ስርዓት ናፋቂዎች ብለው የሚያጥላሉት አካላት አሁን ከኛ የበለጠ ኢትዮጵያውያኖች ለመሆን ስለሞከሩ ይሄም ትልቅ ድል ነው ብዬ ገምታለሁ። እና ተባብሮ መስራቱ ለኢትዮጵያ ሕዝብ ይጠቅማል ብለን ነው እንግዲህ የመላው ኢትዮጵያ አንድነት ድርጅት ከሰማያዊ ፓርቲ ጋር አሁን እየሰራ ያለው በዚህ ሁኔታ ነው።
እሺ፣ አቶ የሸዋስ እዚህ ላይ የሚያክሉበት ነገር ካለ?
እሺ፣ አመሰግናለሁ። እንግዲህ በመግለጫው ላይ እንደተገለጸው ይሄ ስምምነት የተደረሰው በረጅም ጊዜ ምክክር ነው። ዶክተር በዛብህ እንዳሉት ውጤቱ ያ ሆኖ ግን የነበረው ባህል እሱ አልነበረም። እርስ በርስ መገፋፋት፣ መጠራጠር፣ አንዱ አንዱ መጥለፍ አይነት ነገር ከዛ አልፎ መከባበር ላይ ከዛም መተባበር ላይ መደረሱ ለእኔ በጣም ትልቅ ነገር ነው። ይሄ ግን መጨረሻ አይደለም፣ መጀመሪያ ነው። ከዚህ በኋላ ብዙ የሚሰሩ ስራዎች አሉ። የመጨረሻው አንድ ሆኖ ፈልገውን principle እንደተጠበቀ ሆኖ በኢትዮጵያ አንድነት በዜጎች መብት እንዳሉ ሆነው በስራ በሂደት ወደ አንድ የምንመጣበትን መንገድ እየሰራን ነው እና በስራ ነው እንደተባለው የምንጣመረው። ለምሳሌ ዓለም አቀፍ ትግሉን የሚያስተባብር ቢሮ በዚህ በውጭ ሀገር እንከፍታለን በጋራ። ብሔራዊ እርቅ ቢባል፣ የሽግግር መንግስት ቢባል ወይም ሌሎች ሰነድ የሚያስፈልጋቸው ነገሮች ቢባል በጋራ መስራት እንችላለን። እሱ እንደ HR 128 አይነት campaign የሚፈልጉ ነገሮችን በጋራ አንዱ አንዱን እየወከለ ጭምር ማድረግ እንችላለን። በፋይናንስ እና በ material በሁሉ ነገር መደጋገፍና እንትን አቅማችንን ወደ አንድ መሰብሰብ እንችላለን እና በዚህ የሚያበቃ አይደለም። በደንብ እየሰራንበት ነው የምንሄደው። እኛ በዚህ የፓርቲዎቻችን ስራ አስፈጻሚዎችም እንደገለጹት በጣም ደስተኛ ነን። ብዙ የምንሰራበት ነው፣ ጅምር ነው ይሄ፣ ብዙ የምንሰራበት ነው። ሌሎቹም እንደዚህ አይነት እምነት ወይም በእንደዚህ አይነት አስተሳሰቦች የሚስማሙ join እንዲያደርጉ እናበረታታለን። ስለዚህ በጣም important ነው ለኢትዮጵያ ሕዝብ ትግል ብለን እናስባለን፣ እንሰራበታለን። ወደፊት እንዳሉት እዚህ ላይ የሚቆም አይደለም። ወደፊት ትልቅ ተስፋ ያለው አብሮ የመስራት ስምምነት ነው በ17 December 17 ያደረግነው።
ዶክተር ታዬ።
እግዚአብሔር ይስጥልኝ። ሬዲዮ ዲሞክራሲያን እኔም አመሰግናለሁ። በተጨማሪ እዚህ ላይ በግልጽ መናገር የምፈልገውና ማመስገን የምወደው የመላ ኢትዮጵያ ድርጅት መሪና የሰማያዊ ፓርቲ መሪ ሁለቱም መሪዎች ይሄንን ነገር እውን ለማድረግ ከፍተኛ ጥረት ማድረጋቸው ብቻ ሳይሆን በጣም ፍቃደኛ ሆነው ተግባራዊ ሊሆን እንዲችል ያደረጉትን አስተዋጽኦ እዚህ ጋር መጥቀስ እፈልጋለሁ እና really ከልብ የመነጨ መሆኑን ላሰምርበት ነው የምፈልገው። ይህ ማለት ምንድነው? መቼም ሀገራችን ያለችበትን ሁኔታ ለማንም በአሁኑ ሰዓት መንገር ያለብን አይመስለኝም። ህዝባችንም እየኖረው ነው። የመከራውን ኑሮ፣ የስቃዩን ኑሮ፣ የአፈናውን ኑሮ እየኖረው ነው ያለው። የመብት ረገጣን ኑሮ እየኖረው ነው ያለው። ያ መቀየር አለበት ብሎ ከዳር እስከ ዳር የተነሳ ነው እና የተቃዋሚ ኃይሎች ደግሞ መሰባሰብ ግዴታቸው ነው። ይሄንን ትግል አቀናጅተው መሄድ ግዴታቸው ነው እና ቅድም አቶ የሺዋስም እንዳለው የመጀመሪያውን እርምጃ ተራምደናል። በጋራ አብረን ለመስራት ተስማምተናል። ያው ይፋም አድርገናል ሰነድ መፈራረማችንን። ይሄ ማለት ግቡ ሳይሆን መነሻ መሆኑን ነው እንግዲህ ለመናገር የሞከርኩ ያለሁት። ወደፊት ምን ትሰራላችሁ፣ ምን ለመስራት አስባችኋል ብለው ጠያቂው ላቀረብከው ይሄንን ድግግሞሽ በማስወገድ እኛ የመጨረሻ ስብስብ ነን ብለን አናምንም። ያልተካተቱ አሉ እናምናለን። በሀገር ውስጥም ከሀገር ውጭም የተቃዋሚዎችን ስብስብ ለማጠንከር ያላሰለሰ ጥረት እናደርጋለን። በውስጥም በውጭም የኛ ኃይል ሲተባበር ጠንካራ መሆን ስለምንችል ውጤቱም ያማረ ነው የሚሆነው። ኃይል ማሰባሰብ ጥቅሙ በተናጠል ከመጎዳት፣ ከመመታት፣ ከመፍረስ ያድናል። የሰው ኃይልንም ማሰባሰብ ይረዳል። ድግግሞሽን ያስወግዳል። ውስጥ ውጪ የሚለውን አጥር ሰብረናል። አሁን ያንን በውስጥም በውጭም አጠንክረን ሰፊ የተቃዋሚዎችን ኃይል ለመፍጠር እና ጠንካራ መሰረት ያለው ለመፍጠር ያው ይሄ ስምምነት እንትን ምስረታ ወይም መሰረት ስለሆነ እንቀጥላለን ነው የምንለውና ዋናው እንትናችን እንደ ቀድሞ ውስጥ ውጪ ሳንባባል እንደ ስራ ክፍፍል ወስደነው በውስጥም ያለው መስራት ያለበትም እኛም የሀገራችን ጉዳይ ስለሚያገባን በውጪ ናችሁ ብንባልም እዛው እንዳለን ያክል በዕለት ተዕለት ነገሮች ላይ ሁሉ ለመሳተፍ የሚያስችል በውጪ ያለውንም የዲፕሎማሲያዊ ስራዎችን የምርምር ውጤቶችን እንትን የምርምር ወረቀቶችን ማዘጋጀት ቅድም እንደተጠቀሰው ኢትዮጵያውያንን በማሰባሰብ ኃይል በማሰባሰብ fundraise በጋራ በማድረግ በተደጋጋሚ ሲነገርና ሲጠየቅ የነበረው ማንን እንርዳ፣ ዛሬ አንዱ ይመጣል፣ ነገ ሌላው፣ ተነገ ወዲያ ሌላው ይላል። አላማችን አንድ ከሆነ ግባችን አንድ ከሆነ ሁላችንም ተሰባስበን ለአንድ ውጤት እንድንሰራ ለማድረግ እንግዲህ ተግተን እንሰራለን ብለን ነው ይሄንን የመጀመሪያ እርምጃ የወሰድነው።
እሺ፣ ሶስታችሁንም እያመሰገንኩኝ በቅርቡ ህዝባዊ ስብሰባ አድርጋችሁ ስለነበረ ምናልባት ይህንን እድል ላላገኙ ግለሰብ ኢትዮጵያውያን በፖለቲካም ይሁን በተለያየ ጥቅም ዙሪያ የተደራጁ ኢትዮጵያኖች እንዲሁም ደግሞ ለህዝባችን የምታደርጉት ጥሪ ካለ ከዶክተር በዛብህ ጀምሬ በተራ እንግዲህ አስተያየታችሁን ስጡ። ጥሪ የምታደርጉትም ነገር ካለ እድሉ ይኸውና።
እንግዲህ ባለፈው እሁድ አንድ ስብሰባ እዚህ ዋሽንግተን ውስጥ አድርገን ነበረ። ያ ስብሰባ ዓላማው እንግዲህ የኢትዮጵያ ጉዳይ የሚመለከታቸው ሌሎችም ስለ ሀገራችን ችግር በሀገራችን ውስጥ ያለውን ችግር በመረዳት ያንን ለማወቅ ከኛም ደግሞ ለመስማት የመጡት ሰዎች በእውነቱ ይመሰገናሉ ብዬ ገምታለሁ። ምክንያቱም ጊዜያቸውን ሰውተው ስለ ሀገራቸው አስበው በመምጣታቸው ሊመሰገኑ ይገባል። እዚህ አሜሪካን ሀገር ደግሞ ብዙ ኢትዮጵያውያኖች አሉ። ብዙ ኢትዮጵያውያኖች እንደመኖራቸው መጠን ግን የሚያሳዝነው አገርን የሚመለከት እንደዚህ አይነት በጣም አስፈላጊ የሆነ ነገር ሲኖር መገኘት ነበረባቸው። እና ለማለት የፈለግኩት ዋናው ነገር ለምሳሌ እዚህ አንድ ሙዚቀኛ ከአዲስ አበባ ቢመጣና ለመዝፈን ቦታ ቢያዝ ያ ቦታ ይጨናነቃል ለዘፈን። የኢትዮጵያን ጉዳይ የሀገራችንን ችግር በሚመለከት ለመነጋገር ስንሰባሰብ ግን የሚመጣው ሰው ምን ያህል እንደሆነ እዚህ ለመጥቀስ አስፈላጊ አይመስለኝም። ምክንያቱም ሁሉም ሰው ያውቀዋል። እና ለወደፊቱ ሀገራችንን የሚመለከት ነገር ሲኖር በአሁኑ ጊዜ እንደዚህ ጭንቅ ውስጥ ያለችውን ሀገራችንን በምን አይነት መንገድ ከዛ ጭንቅ ውስጥ እናውጣት ብለን ለመወያየት ጥሪ ሲደረግ ማንኛውም ኢትዮጵያዊ መገኘት ይኖርበታል ብዬ ገምታለሁ። ምክንያቱም የኢትዮጵያ ጉዳይ እኮ የተወሰኑትን የፖለቲካ ሰዎች ብቻ የሚመለከት አይደለም። ማንኛውንም ኢትዮጵያዊ ይመለከታል። ኢትዮጵያዊ ነኝ ለሀገሬ አስባለሁ የሚል ኢትዮጵያዊ ሁሉ በእንደዚህ አይነት ስብሰባዎች ውስጥ participate አድርጎ በአቅሙም በሀሳብም በፋይናንስም በሚያስፈልገው ነገር ደጀን ሆኖ መርዳት ይገባል ብዬ ገምታለሁ። ለወደፊቱ እንደዚህ አይነት ቁም ነገር ያለው ነገር ያውም ኢትዮጵያ ውስጥ በሰላማዊ ትግል ከፍተኛ ከፍተኛ አስተዋጽኦ ያደረጉና ውጤት የሚያስገኙ ፓርቲዎች ሲገኙ ከዛ ሌላ ደግሞ ሸንጎን የሚያህልም ፓርቲ ድርጅት በቦታው ሲገኝ መጥተው ማዳመጥ ተገቢ ነው ብዬ ገምታለሁ። ስለዚህ እኔ እንዳው ለማቅረብ የምፈልገው ጥሪ ቢኖር ለወደፊቱ ሀገራችንን የሚመለከት አንዳንድ ነገር አንዳንድ ስብሰባ ሲደረግ ኢትዮጵያውያኖች የሚመለከታቸው ኢትዮጵያውያኖች ለሀገራቸው የሚያስቡ ኢትዮጵያውያኖች እንዲገኙ ጥሪዬን በዚህ አጋጣሚ ለማስተላለፍ እፈልጋለሁ።
አቶ የሺዋስ ወይም ዶክተር ታዬ የምታክሉበት ነገር ካለ?
እሺ፣ አመሰግናለሁ። ብዙ ነገር ዶክተር በዛብህ ገልጸውታል። ለውጥ እየመጣ ነው ወይ የማይቀር ነውና ያ ለውጥ ግን ኢትዮጵያንም ሆነ ሕዝቧን ከትናንት የተሻለ ሁኔታ ላይ የሚያደርጋቸው መሆን አለበት፣ ወይም ለዛ ነው መሰራት ያለበት፣ እያንዳንዱ ሰው መስራት አለበት ብዬ የማስበው። ለዛ ግን መጀመሪያ አስተሳሰብ ላይም ለውጥ ማድረግ ያስፈልጋል። ራስን መቀየር ያስፈልጋል። ሜዳው ላይ ትግሉ ሜዳ ላይ ያለው ሰው ትንሽ ነው እያል እርስ በርሱ የሚገፋፋው የሚጎነታተለው ነገር እኔ በተለይ እዚህ ሀገር ከመጣሁ በኋላ ብዙ የሚያስደስት አይደለም እና እሱን ባህል መቀየር ያለብን ይመስለኛል። ወይም እያንዳንዱ ሰው ሌላውን ማስተማር ያለበት ይመስለኛል። የህይወት ጥሪ ሆኖበት ወደ ትግል የመጣ ሰው ቢሳሳት እንኳን እድል መስጠት፣ ማዳመጥ እንደ ባህል መቀየር ያለብን ይመስለኛል። የትህትና እና የአገልጋይነት ስሜት መያዝ ያለብን ይመስለኛል ከዚህ በኋላ። ምክንያቱም እንደው የተለየ ሌላ ፓርቲ ሲባል ከጠብ ነው የሚጀምረው እና ይህንን ለሶስት ጀምረነዋል። ሌላውም ልክ እንደዚህ አይነት ስሜት ከመጀመሪያው ልክ እንደኔ ለለውጥ ነው የተነሳው፣ የተወሰነ ልዩነት እንኳን ቢኖረን እሱን በንግግር መፍታት እንችላለን ብሎ ከዛ መጀመሪያ ያለበት ይመስለኛል። የእንደዚህ አይነት የባህል የአስተሳሰብ ለውጥ ማምጣት ከዛ መጀመሪያ እንዳለብን ይሰማኛል። ከዛ ቀጥሎ በአውሮፓም ሆነ በአሜሪካ ሁለት ፓርቲ ሶስት የሚኖረው ሁለት ሶስት ሀሳብ ስላለ አይደለም፣ ወይም ሁለት ሶስት ብቻ ስለሆነባቸው አይደለም። ሀሳባቸውን እያቀራረቡት ጠርዝና ጠርዝ ያለው ቢኖርም የመካከሉ አብዛኛውን እየያዘ እየተነጋገሩ በመፋጨት ወደ ለውጥ እያመጡት ነው ለሁለት ወይ ሶስት ፓርቲ የሚኖረውና ይህን የኛ ሀገርም ልክ እንደማንኛውም የማህበረሰብ እድገት የራሱ ደረጃ ያለው ነውና በእንደዚህ አይነትም እየተዋሃድንም እየተቀናጀንም እየተሰባሰብንም አሁን በመያድና በሰማያዊ እንደሚደረገው እንደምናደርገው ወደ ሁለት ወደ ሶስት ወደ አራት እንደው ቢበዛ ወደ አምስት ድርጅት መምጣት እንድንችል እያንዳንዱ ሰው ይሄ በየቦታው እንደው ያለው ማሰብ ያለበት ይመስለኛል። መጀመሪያ እንዳልኩት ግን አገርን በማስቀደም ህዝብን በማስቀደም ትግል ውስጥ ላለው ሰውም ክብር በመስጠት እና በመነጋገር ይህን ውጤት እናመጣለን ብዬ ገምታለሁ። እኛ ሳንቀየር የኛ አስተሳሰብ ሳይስተካከል በፍጹም ሀገራችን ልናስተካክል አንችልም። ስለዚህ እዚህ ላይ በደንብ መስራት አለብን ብዬ አስባለሁ። እኛም ራሳችን ሁሉንም በፍቅርና በትህትና በኢትዮጵያዊ ጨዋነት እንጋብዛለን። በዚህ ዶክተር ታዬም ዶክተር በዛብህም ሁላችንም ብዙም ችግር ያለብን አይመስለኝም። ስለዚህ ውጤታማ ይሆናል ብዬ ገምታለሁ ወደፊት።
እሺ፣ አመሰግናለሁ። ሀገራችን በአሁኑ ሰዓት መስቀለኛ መንገድ ላይ ትገኛለች ብዬ ገምታለሁ። የህዝብ መብት ተረግጧል። አፋኝ ስርዓት በቦታው ቁጭ ብሏል። ህይወት ጠፍቷል። ንብረት እየወደመ ነው።
ይሄንን ያለውን አደጋ ለመወጣት የግድ ተባብረን መታገል አለብን። እስከዛሬ ድረስ በተለያዩ ምክንያቶች ልዩነቶችን በማጉላት የሚያስማሙን በርካታ ሆነው እነሱ ላይ ትኩረት ሳይሰጥ ተለያይቶ ሲኬድ ታይቷል። ይሄ አይጠቅምም። ህዝብ የስልጣን ባለቤት ነው ካልን በኋላም ህዝብ ነውና የሚዳኘን መጀመሪያ መቀመጫዬን እንዳለችው ዝንጀሮዋ መጀመሪያ የሀገራችንን ህልውና የህዝባችንን ደህንነት ለማስከበር በጋራ እንታገል። ይሄንን የጀመርነውን አንድ እርምጃ ወደፊት በስፋት እንድንቀጥል በውጪም ያሉ በውስጥም ያሉ ይሄንን ትብብር የበለጠ ጠንክሮ እንዲገፋ እንዲሄድ ድጋፍ እንዲያደርጉልን እንጠይቃለን። ደግፉ እንላለን። በሐሳብ መደገፍ አለ፣ በገንዘብ መርዳት አለ፣ በጉልበት መርዳት አለ። ሌሎች ሌሎች የፈጠራ ችሎታዎችንም እንትን በመጨመር ይሄንን ትብብር ማስፋት አለብን። እኛ የመጀመሪያም የመጨረሻም ነን አንልም። ሌሎችንም አካተን በጋራ እንታገል የምንልበት ደረጃ ላይ ነው ያለነውና ይሄንን ጥሪያችንን አቀርባለሁ። ትግሉ መቀጠል አለበት። በአሁኑ ሰዓት ሀገራችን ውስጥ ያለው አገዛዝ መግዛት ረግጦ እንደበፊቱ መግዛት ያልቻለበት ሁኔታ ነው። ህዝብ ደግሞ በቃኝ ብሏል። በተለያዩ ምክንያቶች እንደ 74ቱ እንደ 91ዱ ይህ አጋጣሚም እንዳያመልጥ ትግላችን መቀጠል አለበት። 2017 18 የለውጥ ዘመን እንዲሆንና ህዝቡ መብቱን የሚያስከብርበት ዘመን መሆን ስላለበት ትግላችን መቀጠል አለበት። ማንም አምባገነን ስርዓት በፍቃደኝነት ስልጣንን ስለማያስረክብ ህዝቡ ትግሉን አጠናክሮ መቀጠል እንዳለበት እኛም ደግሞ ቁርጠኝነታችንን አረጋግጠን መቀጠል እንዳለብን የፖለቲካ ድርጅቶች ሁሉ ማለቴ ነው። ለዚህ እንግዲህ የኢትዮጵያን ጉዳይ የሚመለከተው ኢትዮጵያውያን ስለሆኑ በማንኛውም ጎራ ያሉ በመግባባት በብሔራዊ እርቅና መግባባት ጎዳና መጓዝ መቻል ይኖርብናል። እውነተኛ መግባባት ሲኖር፣ ማዳመጥ ሲኖር፣ ለሀገር የሚበጅን ነገር ማንኛውም በእይታው በሚያምንበት ሲያቀርብ የተሻለውን መርጠን እንድንይዝ ትብብር ያስፈልጋል። ያልተባበረ ኃይል ተጠቂ ነው የሚሆነው። ስለዚህ ጥሪዬ በአንድ በኩል ደግፉን፣ አጠናክሩን፣ በሚቻለው መንገድ ሁሉ እርዱን እያልኩ ሌሎች ደግሞ ያልተባበሩ እስካሁን ድረስ በህብረት ውስጥ ያልገቡ እንዲገቡ በዚህ አጋጣሚ ጥሪዬን አቀርባለሁ።
እሺ፣ እንግዶቻችን ዶክተር በዛብህ፣ አቶ የሺዋስ፣ ዶክተር ታዬ በአድማጮችና በሬዲዮ ዴሞክራሲ አባላት ስም እያመሰገንኩ መልካም የትግል ዘመን ይሁንላችሁ።
በጣም እናመሰግናለን።
በመቀጠል ዲሞክራሲያ የተሰኘች የዳዲሞስ ግጥምን ከመዝገብ ቤታችን መዘዝ አድርገን ለእናንተው ልናስደምጣችሁ ወደድን። እነሆ ዴሞክራሲያ። በዜማ እንጉርጉሮ በግጥም ደርድሮ ያልዘከረሽ ማን ነው አንቺን ስንኝ ቋጥሮ? ወረቀት ከብዕር ያገጣጥምና ያወዳድስሻል ቀለም ያፈስና፣ እጮኛሽ ብዛቱ ቀለበት አሳሪው በፍቅርሽ ታማሚው ለሶስት አራት ቀን ጫጉላ ቤት አዳሪው፣ ዳሩ ዳሩ መቼ ይቆያል ፍቅርሽ እንደ ደራ ደጅሽ እንደ ሞቀ ቤትሽ። በሩቅ ምስራቅ አገር ስምሽን አስጠርተሽ አውሮፓንም ዳሰሽ አሜሪካ ከርመሽ የሕዝብ እልቂት ገዶሽ አፍሪካ ብትገቢ ውሎ ገባ ሆነ አልሆንሽም ከራሚ። ንጉሥ ስትሾሚ ንጉሥ ስታወርጂ አንዱን ስታነጂ አንዱን ስታበርጂ ሕዝብን ስታድኚ ሕዝብን ስታፋጂ እድሜ እድሜ ዘለላ ነው መቼም አታረጂ። ሞትሽ እንዳንል አልሞትሽም ይሉናል። ስምሽን ሲያነሱ ሲጠሩሽ ሰምተናል። አለሽም እንዳንል አናይሽም በአካል፣ ታመሻል እንዳንል የለሽም ሆስፒታል። አንቺን በመፈለግ እግራችን ቀጠነ፣ ተስፋችን ባከነ እንደ ጉም በነነ። ኧረ ወዴት ነው መገኛሽ መኖሪያሽ ሰፈርሽ? መጠሪያቸው ማን ነው የእናትና አባትሽ? ምለሻል ይሉናል አፍሪካን ላትረግጪ፣ የተገፋውን ሕዝብ ነፃ ላታወጪ። ምን ይበጃል ታዲያ ፍጠሪ እስቲ መላ፣ እስክትመጪ ድረስ ይፍጁን ወይ በጅምላ። ብዙዎች በስምሽ ለስምሽ ወደቁ፣ ወጣት አዛውንቱ ምሁራን አለቁ። መገኛሽ ከሆነ የጠመንጃሽ አፈሙዝ እንውጣ እንታጠቅ፣ እኛም እንማዘዝ። ሌላ አማራጭ ካለሽ ንገሪን በይፋ፣ የትኛው መንገድ ነው የመገኛሽ ተስፋ? ሰው ሁሉ ናፍቆሻል፣ ሊያይሽ ይፈልጋል። ቆሞ በሰመመን ተኝቶ ያልማል።
ተናገሩ ስትይ በሉጋም ያስሩናል። አትሩጡ ስትይ ፈተው ይለቁናል። ተደራጅተን ስንሄድ ይበታትኑናል። በዘር በሃይማኖት ይሸነሽኑናል። መስመር ይበጅለት ይብቃ መራብ ብለን ተቃውሞን ስንወጣ መፈክር አንግበን ያጭዱናል በጥይት ያርዱናል በሳንጃ። መገደል መታሰር ከሆነ ትርፋችን ከእንግዲህ ወዲያ ማን ያምንሻል አንቺን? እንደ ወላጅ አባት በስምሽ እንዳንምል አለች ትኖራለች በድፍረት እንዳንል ስውርትና አጋልጠሽ ለጠላት ብቻችንን ትተሽ ለበለበን እሳት የታመቀው እሳት ሳያቃጥል ቤቱን ኧረ ነይና በጊዜ ስጪ ዳኝነቱን። በስመ ዲሞክራሲ አስልገው ያሸከሙን ቀንበር ሰርዶ ያስነቅሉን ያስጎተቱን ሞፈር ይበቃል ይበቃል ከእንግዲህ ቃል ለምድር ለሰማይ እንውጣና ይውጡ ይለይ እንተያይ እንውጣና ይውጡ ይለይ እንተያይ። ዴሞክራሲ ዳዲሞስ። አድማጮቻችን የዲሞክራሲ የተሰኘችውን የግጥሙን ደራሲ ዳዲሞስን በእናንተ አድማጮች ስም እያመሰገንኩኝ ወደ መዝጊያው ዝግጅታችን ወስዳችኋለሁ። ህወሓት ኢህአዴግ ታህሳስ 22 ቀን 2010 ባወጣው መግለጫ ተጨፈኑና ደግሜ ደጋግሜ ላሙኛችሁ የሚለው አስቂኝ መግለጫው የተሰጠውን መልስ ከዚህ የመሸጋገሪያ ሙዚቃ በኋላ እናስደምጣቸዋለን። ጭፍጨፋውን ልንገፋበት ነው፣ ግን ከወዲሁ ይቅርታ። የፈጠራቸውን መጠን የለሽ ችግሮች መዘርዘር የማይታክተው መፍትሄው ላይ ግን ወገቤን የሚለው የህወሓት ኢህአዴግ አገዛዝ የስራ አስፈጻሚ ስብሰባን አጠናቅቄያለሁ የሚለው ህወሓት ኢህአዴግ ታህሳስ 22 ቀን 2010 ባወጣው መግለጫ ተጨፈኑና ደግሜ ደጋግሜ ላሞኛችሁ እያለን ነው። ህዝባችን ለ26 ዓመታት ያለቀሰበትን የተሰደደበትን የባህር ውስጥ እንስሳትንና የሊቢያ ባሪያ ፈንጋዮች ሲሳይ የሆነበትን በአገሩ እስረኛና ተደብዳቢ ከመሆን አልፎ እርስ በርስ እንዲተላለቅ የተጠመደበትን የህወሓት አፋኝ አገዛዝ ለምን አቤት ትላለህ በሚል እብሪት በሺዎች የሚቆጠሩትን የፈጀበትና ያቆሰለበትን አስቀያሚ መዝገቤን ወደ ጎን ትቻለሁ፣ ልባዊ ይቅርታ አድርጉልንና እንደ ቀድሞው እንቀልድባችሁ ብሎ ወጥቷል። ይህ መግለጫ የሚያሳየው አንድ ነገር ቢኖር ህወሓት የሰራቸውን ወንጀሎች ሁሉ በመዘርዘር የዛሬ 2 ዓመት ጥልቅ ተሃድሶ ዛሬ ደግሞ ልባዊ ጸጸት በሚሉ የሸፍጥ ሐረጎች ህዝባችን ለመደለል ቆርጦ እንደተነሳ ነው። ህወሓት አይኑን በጨው ታጥቦ የግለሰብና የቡድን መብቶችን ባለፉት 26 ዓመታት አስከብሬያለሁ ይላል። ከዚህ እምነት ሊጣልበት ከማይችል ቡድን ህዝባችን በእጅጉ የላቀና የመጠቀ ለመሆኑ ይህ ምንም አይነት ይሉኝታ የሌለው ድርጅት ቁብ ያለው አይመስልም። ቀጥሎም በየክልሎቹ የሚገኙ ጥገኞችን መዋጋት አለብን በማለት ብሶቱን ገንፍሎ ለወጣባቸው ዜጎች ማታለያና መሸንገያ ፍርፋሪ ያሳያል። ጥገኞቹና ሙሰኞቹ እነማን ሆኑና?
የብሔራዊ ኦዲተር ቢሮ ለፋይዳ ቢሱ የሕዝብ ተወካዮች ምክር ቤት ከዓመት ወደ ዓመት ሳያቋርጥ የሚገልጸው በቢሊዮኖች የሚቆጠር ብክንነትና ሙስና በራሱ የህወሓት ኢህአዴግ ቁንጮች የሚፈጸም ምዝበራ እንደሆነ እየታወቀ እርምጃ ለመውሰድ ዳተኛ ሆነናል እያለ ያላግጣል። ፌዴራል ስርዓታችን የሁሉም ብሔሮች እኩልነት አረጋግጧል እያለ ይቀልዳል። የአማራ ማህበረሰብ አባላት ለ26 ዓመታት በተለያዩ የኢትዮጵያ ክፍሎች በቤንሻንጉል፣ በጉራ ፈርዳ፣ በሐረር ወዘተ እንደ ውጭ አገር ዜጋ ንብረታቸው ተወስዶ ሲሳደዱ ደን ስላቃጠሉ ነው ያለው ህወሓት ስለ ፌዴራላዊ እኩልነት ዛሬ ያወራል። ከ700,000 በላይ የኦሮሞ ማህበረሰብ አባላት መጠጊያ አልባ ሲሆኑና በኢትዮጵያ እስር ቤቶች ከማንም በላይ በብዛት ታጉረው እየተሰቃዩ ስለ እኩልነት ያወራል። የሰራዊቱንና የደህንነቱን ክፍሎች የአንድ አናሳ ቡድን አባላት ሰግስጎ እየተቆጣጠረ ስለ ፌዴራላዊ እኩልነት ያወራል። የድፍረቱ ድፍረት በኦሮሞና በአማራ ሶማሌ ህዝቦች መካከል የተደረገውን ጭፍጨፋ በኮንትሮባንዲስቶች የጥቅም ሽሚያ የተፈጠረ ነው የሚል ተጨፈኑ ደግሜ ደጋግሜ ላሞኛችሁ ተረት ተረት ያወራል። ሐቁን አጥቶት ሳይሆን በስልጣን ለመቀጠል ካለው ጽኑ ፍላጎት የተነሳ ችግሩን አድበስብሼ ለማለፍ እችላለሁ ከሚል ግብዝ አስተሳሰብ ነው። በተያያዥ የህወሓት ኢህአዴግ መግለጫ ላም አለኝ በሰማይ ወተቷንም የማላይ አይነት የተስፋ እንጎቻ ይጋግራል። ህዝባችን ያነሳቸውን ጥያቄዎች በመንጠቅ የፖለቲካው ምህዳር እውነትም ጠቧል፣ መስፋት አለበት የሚል ቧልት፣ ሚዲያና የፕሬስ ነጻነት ተዳክሟል፣ ነጻ መሆን አለባቸው የሚል ቀልድ ሲቪክ ህብረተሰቡን ከዲሞክራሲ ጨዋታ ውጭ ሆኗል። ይህንን ያደረጉትን ህጎች እንቀርፋለን የሚል ዘበት ኢትዮጵያዊነትን አዳክመናል፣ እናድሳለን፣ ይጠናከራል የመፈክር ጋጋታ እነዚህን የህዝብ ጥያቄዎች ከህዝብ አፍ ነጥቆ ማነብነብ ለህወሓት የመጀመሪያ አይደለም። ጉልበቱ ሲዝልና በህዝብ ትግል አቅም ሲያንሰው የሚገባቸው ቃል ኪዳንና የሚቀጥፋቸው ውሸቶች እንደሆኑ 26 ዓመታት ምስክሮች ናቸው። ህወሓት ኢህአዴግ ወደ አጣዳፊ ስብሰባ ከመጀመሪያው የወሰደው ጠንካራ የህዝብ ትግል ስለሆነ ህዝባችን አሁንም ትግሉን ሳያቋርጥና ትግል በስፋት ያልደረሰባቸው አካባቢዎች በትግሉ እየተሳተፈ ህወሓት በእርግጥም ቁርጠኛ ከሆነና ቃልና ግብር እንዲስማሙ ከፈለገ የሚከተሉትን በአስቸኳይ እንዲወስድና እንዲተገብር መታገል ለነገ የማይባል ነው። አንድ፣ እርሱ ዛሬ በመግለጫው ያነሳቸውን ብቻ ስለተናገሩና ስለጻፉ ማለትም የፖለቲካው ምህዳር ጠቧል፣ ሲቪክ ማህበራት ደቀዋል፣ ኢትዮጵያዊነት ተዳክሟል፣ መድበለ ፓርቲ በስም እንጂ በተግባር የለም ወዘተ ወደ እስር ቤት የወረወራቸውና እስር ቤት ውስጥ ሰቆቃ የሚፈጸምባቸውን ፍርድ ቤት እያመላለሰ የሚያሰቃያቸውን የፖለቲካና የህሊና እስረኞች በአስቸኳይ ይፍታ። ተቃዋሚ ፓርቲዎች የመፍትሄው ተካፋይ ይሆናሉ ያለው ተግባራዊ እንዲሆን አሁንም በአስቸኳይ የብሔራዊ መግባባትና የፖለቲካ ውይይት ከሁሉም በአገር ውስጥና ከአገር ውጭ ከሚገኙ ፓርቲዎች ጋር ለማካሄድ ጥሪ እንዲያደርግ። ሁለት፣ ተቃዋሚ ፓርቲዎች የመፍትሄው ተካፋይ ይሆናሉ ያለው ተግባራዊ እንዲሆን አሁንም በአስቸኳይ የብሔራዊ መግባባት እርቅና የፖለቲካ ውይይት ከሁሉም በአገር ውስጥና ከአገር ውጭ ከሚገኙ ፓርቲዎች ጋር ለማካሄድ ጥሪ እንዲያደርግ። ሶስት፣ ሚዲያና የፕሬስ ነጻነት ተጓድሏል፣ ሲቪክ ማህበራት ተሸብበዋል ያለው እንዲነሳ፣ አፋኝ የሆኑ የፕሬስ መሸበቢያዎች ህጎችና የ2009 ዓመተ ምህረት ስመጥፉን የበጎ አድራጎትና ህብረተሰብ አዋጅ በአስቸኳይ እንዲሰርዝ። እነዚህ ተግባራዊ ከሆኑ ምሁራንና ሌሎችም የሀገሪቱ ባለድርሻዎች በሀገራዊነት ሙሉ መንፈስ ሀገራቸውን ለማገልገልና ሀገሪቱን ከተደቀነበት ፈተና የምትወጣበትን መንገድ ለማመላከት ምቹ ሁኔታ ይፈጠርላቸዋል። ይህ በሌለበት ግን ትግላችን ለአንድም ቀን ሳይቋረጥ ስፋትና ጥልቀት እያገኘ ከብሔር ተኮር ግጭቶች ተቆጥበንና እጅ ለእጅ ተያይዘን አንድነቷ የተጠበቀ ዲሞክራሲያዊት ኢትዮጵያን ለመገንባት ትግሉን እናፋፍም። ኢትዮጵያ በክብር ትኖራለች። የህዝባችን ዲሞክራሲያዊና ሰላማዊ ትግል ይፋፋማል። አድማጮቻችን፣ የዛሬው ዝግጅታችን በዚሁ ያበቃል። በሚቀጥለው ዝግጅታችን እስከምንገናኝ ደህና ሁኑልን።